بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم أما بعد. قال المؤلف رحمه الله تعالى وحفظه: الأصل السابع محبة أهل بيت رسول الله صلى الله عليه وسلم وتوليهم. ومن أصول أهل السنة والجماعة محبة أهل بيت رسول الله صلى الله عليه وسلم وتوليهم عملا بوصية رسول الله صلى الله عليه وسلم بقوله: أذكركم الله في أهل بيتي. ይሄኛው الأصل السابع የሚያወራው الأصل السابع ሰባተኛው በዚህ ሪሳላ ላይ ከአህል ሱነት ወልጀማዓ አቂዳቸውስ ምን እንደሆነ የሚጠቅሰው ሰባተኛው ስለ ረሱል ላ ሰለም ባልደረቦች፣ አፍዋን ስለ ረሱል ላ ሰለም ቤተሰቦች ነው የሚያወራው። የረሱል ላ ሰለም ቤተሰቦች ላይ እኛ መያዝ ያለብን አቂዳ እምነታችን ምንድን ነው የሚለውን ነው። الأصل السابع ሰባተኛው መሰረት መሐበቱ መውደድ አህል ቤት የረሱል ላ ሰለም ቤተሰቦችን። አህል ቤት የፈለገበት እዚህ ጋር የረሱል ላ ሰለም ሚስቶች ከዛ አልፎም የነሱ ዘመዶች ማለት ነው። እነሱ እናያለን ኢንሻአላህ። የነሱ ሚስቶችና የነሱ ዘመዶችን ነው መውደድ ያለብን የረሱል ላ ሰለም ቤተሰቦችን። ከዛም አልፎ ደግሞ እነሱን ወዳጅ ማድረግ፣ ወተወሊህ ማለት እነሱ ወዳጅ ማድረግ ማለት ነው። قال ومن أصول أهل السنة والجماعة ከአህል ሱነት ወልጀማዓ ከነሱ እምነት አንደኛው መንገዳቸውስ መሰረቱ መሐበቱ መውደድ ነው። አህል ቤት የረሱል ላ ሰለም ቤተሰቦችን መውደድ፣ የረሱል ላ ሰለም ቤተሰቦችን መውደድ፣ ወተወሊህም እነሱን ወዳጅ ማድረግ አመለን በመስራት ነው። እነሱን እኛ የምንወደው እነሱን ወዳጅ የምናደርግበት ምክንያት ለምንድን ነው ከተባለ አመለን ቢወስየቲ ረሱልላህ ሰለላሁ ዐለይሂ ወሰለም አመለን በመስራት ነው። ወስያ በእነሱ ግሳጼ ወይም ደግሞ እነሱ አደራ ብሎ በተውት ነገር ወስያ አደራ ማለት ነው። ቢወስየቲ ረሱልላህ ሰለላሁ ዐለይሂ ወሰለም አደራ በመስራት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሐዲስ ከማ ኸረጀ ኢማም ሙስሊም ወአሕመድ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ ኡዘኪሩኩም ላህ አላህን እናንተን አስታውሳለሁ አደራ እላችኋለሁ ፊ አህሊ በይቲ በቤተሰቦቼ አደራ እላችኋለሁ ማለት ምንድነው? ቤተሰቦቼ እንዳትነኩብኝ፣ ቤተሰቦቼ እንዳትሰድቡብኝ፣ ቤተሰቦቼን ደረጃቸውን ዝቅ እንዳታደርጉ፣ ቤተሰቦቼን ደግሞ ከደረጃቸውም ከፍ እንዳታደርጓቸው። ያኔ በሸሪያው ባስቀመጠው መንገድ ሸሪያው ባስቀመጣቸው መንገድ አክብሯቸው፣ ሸሪያው ባከበራቸው በኩል አክብሯቸው፣ ድንበር እንዳታልፉባቸው፣ ወደታችም ደግሞ ዝቅ እንዳታደርጓቸው ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይናገራሉ። ከዛም ይላሉ ወሚን አህሊ በይቲሂ ከረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች ውስጥ አሉ አዝዋጁሁ የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ናቸው። ኡመሃት ልሙእሚኒን የአማኞች እናት፣ የአማኞች እናት ያኒ የአማኞች እናት የተባለው ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ማንኛውም አማኝ የሆነ ሰው የረሱል ሰለላሁ ዐለይሂ ወሰለም ሚስቶችን ማግባት ሐራም ነው የሚሆነው። እነሱን ማግባት ሐራም ነው የሚሆነው። እነሱን ማግባት ሐራም ነው የሚሆነው ሲባል ከእነሱ ጋር ሰፈር መሄድ፣ እነሱን ማየት፣ እነሱን መጨበጥ ይቻላል ማለት አይደለም። ይሄ ሸሪያው ነው። ስራ የሰራ ሰው አለ እንዴ? ስራ የሚሰራ ሰው አለ አሁን ከእናንተ ውስጥ? ኢዘን የረሱል ሰለላሁ ዐለይሂ ወሰለም ሚስቶች እዚህ ውስጥ ይገባሉ። ረሱል ሰለላሁ ዐለይሂ ወሰለም እንደሚታወቀው በታሪክ ደረጃ 11 ሚስቶችን ነበር ያገቡት። እነሱ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ሲሞቱ 9 ሚስቶች እንደነበሩ ነው። በአጠቃላይ 9 ሚስቶች ነበሯቸው። በአጠቃላይ መጨረሻ ላይ አልሙሂም ከዛ ውስጥ አይሻ ረዲየላሁ ተዓላ አንሃ ትገባለች። አይሻ ረሱል ሰለላሁ ዐለይሂ ወሰለም በጣም የሚወዷት በጣም የሚያከብሯት፣ እሷም ደግሞ እሳቸውን በጣም ወደወት ነች። እነዚህ የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ናቸው። ኢንሻአላህ እነሱ ማን እንደሆነ እናየዋለን። ኡመሃቱል ሙእሚኒን የአማኞች እናት ረዲየላሁ አንሁነ ወአርዳሁን አላህ ሱብሓነሁ ወተዓላ ስራቸውንም ይውደድላቸው ብሎ ዱዓ ያደርግላቸዋል። ፈቀድ ቃለ ተዓላ አላህ ሱብሓነሁ ወተዓላ በእርግጥ ተናግረዋል። ባዕደማ ኻጠበሁነ ቢቀውሊሂ አላህ ሱብሓነሁ ወተዓላ ስለ የአማኞችን እናት የአማኞችን እናቶችን ሲጠቅስ አላህ ሱብሓነሁ ወተዓላ ባዕደማ ኻጠበሁነ እነሱን ካናገራቸው በኋላ እነሱን የፈለገውን ነገር እንዲህ ነው ብሎ አላህ ሱብሓነሁ ከተናገረ በኋላ ምን አለ? ያ ኒሳአ ነቢይ እናንተ የነቢይ ሚስት ሴቶች ወይ طيب يا نساء النبي እናንተ የነቢይ ሴቶች ሆይ ብሎ እነሱን خاطبهن እነሱ ከኻጠባቸው በኋላ يعني ከጠራቸው በኋላ ምን አለ? ووجه إليهن ወደ እነሱ አመላከተ نصائح የተለያየ ምክሮችን፣ ووعدهن ለእነሱ ደግሞ ቃል ገባላቸው بالأجر በምንዳ العظيم በትልቅ ምንዳ። አላህ ሱብሓነሁ እናንተ ሴቶች ሆይ የነቢዩ ሰለላሁ ዐለይሂ ወሰለም ሴቶች ሆይ ብሎ ከጠቀሰ በኋላ እነሱ ደግሞ ወደ እነሱ የተለያየ ምክሮችን ከጠቀሰ በኋላ ካመላከተ ቃል ከገባላቸው بالأجر العظيم ምን አለ? إنما يريد الله ليذهب عنكم رجس أهل البيت ويطهركم تطهيرا። እነሆ አላህ ተዓላ يريد የሚፈልገው ليذهب ሊያስኬድ ነው፣ عنكم ከእናንተ ሊያስወግድ ነው፣ الرجس ቆሻሻን أهل بيت የአህል ቤትን ቆሻሻን يعني ሊያስወግድ ነው ይላል። ويطهركم እናንተ ደግሞ ሊያጠራ ነው፣ تطهيرا ማጥራትን ከመጥፎ ነገር እናንተን ሊያጠራ ነው ሊያርቅ ነው ብሎ አላህ ተዓላ ይናገራል። ይህ የሚያሳየው ይህቺ አያ የምታሳየው ይላሉ ዑለማዎች፣ ይሄ አያ የሚያሳየው የረሱል ላ ሰለም ሚስቶች ከረሱል ላ ሰለም አህል ቤት እንደሆኑ ከረሱል ላ ሰለም አህል ቤት እንደሆኑ ነው የሚናገሩት ማለት ነው። ለዚህ ነው والأصل አለ መሰረቱ في أهل البيت ከረሱል ላ ሰለም ቤተሰቦች ብለን ስንናገር የፈለግንበት አስሉ قرابة النبي صلى الله የረሱል ላ ሰለም ቅርብ ዘመዶች ማለት ነው። አሁን አህል ቤት ምንድነው ከተባለ አስሉ መሰረቱ የረሱል ላ ሰለም ቅርብ ዘመዶች ማለት ነው። ይሄ ምንድነው በአጠቃ አስሉ ይሄ ነው። ግን አለ والمراد ነገር ግን እዚህ ጋር የተፈለገበት به በነዛ በረሱል ላ ሰለም ቤተሰቦች ብለን የፈለግንበት ሁና እዚህ ዘንዳ አሳሊሑነ ከነሱ ደጋግ ሰዎችን ነው። ደጋግ ሰዎችን የፈለግንበት እንጂ መጥፎችን በአላህ ያላመኑ በአላህ የካዱ አይደለም የፈለግንበት። ሚንሁም ከነሱ ያኒ ከረሱል ላ ሰለም ቤተሰቦች ኻሰተን በተለይ ማለት ነው። እዚህ ጋር አህል ቤት ብለን እኛ ስናወራ አህል ቤቶች ቦታ አላቸው ፈድል አላቸው ብለን ስናወራ ማን የፈለግነው? በረሱል ላ ሰለም ያመኑ በእስልምና ያመኑ ሰዎችን የፈለግነው። በረሱል ላ ሰለም ያመኑ በእስልምና ያመኑ ሰዎችን የፈለግንበት እንጂ በአላህ የካደና በረሱል ላ ሰለም የካደ አይደለም የፈለግንበት ማለት ነው። ለዚህ ምን አለ والأصل في أهل البيت ዋናው መሰረቱ يعني በረሱል ላ ሰለም ቤተሰቦች ብለን ስንጠራ قرابة النبي صلى الله عليه وسلم የረሱል ላ ሰለም ቅርብ ዘመዶችን ነው። والمراد ነገር ግን የተፈለገበት به በእነሱ ሁና እዝጋ يعني አህል ቤት ብለን ስናወራ የፈለግንበት በአቂዳ ዙሪያ منهم ከነሱ الصالحون منهم خاصة ሳሊሕ የሆኑ ደጋግ ሰዎች በአላህ ያመኑ በረሱል ላ ሰለም ሪሳላ ያመኑ ሰዎችን የፈለግንበት። አማ ነገር ግን ቀራበቱ የሱ ቅርብ ዘመዶች غير صالحين ደጋግ ያልሆኑት فليس لهم حق ለነሱ ምንም አይነት ምንድነው ሐቅ የላቸውም ማለት ነው። ምንም አይነት ቦታ የላቸውም። ለምሳሌ ከዓሚሂ እንዳጎቱ አቢ ለሀብ፣ አቢ ለሀብ የሚባል አጎት አላቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እዚህ ጋር ግን አቡ ለሀብ የሚባል የእሳቸው አጎት ያኒ ቦታ አለው ቅርብ ነው ዘመድ ነው ብለን ቦታ አንሰጠውም። በል በአላህ የካደ ነው፣ በል አላህ ሱብሓነሁ ወተዓላ እሱን የደገመ ነው። ለምን ሲባል እንደሚታወቀው በታሪክ ደረጃ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዳዕዋቸውን ማድረግ ሲጀምሩ መጀመሪያ ዋህዩ ከወረደላቸው በኋላ አላህ Subhanahu Wa Ta'ala ምን አዛቸው? ሄዶ ዳዕዋ እንዲያደርጉ ያ አዩሃ አልሙደሲር ቁም ፈአንዚር ወረበከ ፈከቢር ወሲያበከ ፈጠሂር እስከ አያው አላህ ተዓላ ይህን ነገር አዛቸው፣ ያኒ ዳዕዋ ማድረግ እንዳለባቸው። ከዛም አልፎ ደግሞ ዳዕዋ ደግሞ ማድረግ ያለበት ከቅርብ ሰዎቹ ለረሱል ሰለላሁ ዐለይሂ ወሰለም ቅርብ የሆኑ ዘመዶች አሉ፣ ከነሱ መጀመር እንዳለባቸው ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዳዕዋቸውን ከማን መጀመር አለበት? ከዘመዶች መጀመር እንዳለበት አላህ ሲያዝ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰፋና መርዋ የሚባለው ተራራ አለ። አሁንም እኛ ዑምራ ስናደርግ በመካከሉ የምንሮጠው በመካከሉ የምንሄደው ሰፋ ተራራ ላይ ከፍ ብሎ ወጡና ተጣሩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከጣሩ በኋላ ተሰባሰቡ። ሀታ በዛ ሰዓት መምጣትም ያልቻለ ሰው ማንን ላከ? መልእክተኛ ላከ ማለት ነው። ባሪያውን ላከ። ከዚህ ረሱል ሰለላሁ ዐለይሂ ወሰለም ሰበስባቸውና እንደሆነ ከዚህ ተራራ ጀርባ በኋላ አንድ ጠላታችሁ መጥቶ እናንተን ሊያጠፋ እናንተን ሊወር መጥቷል ብዬ ብነግራችሁ ታምኛላችሁ እንዴ ብሎ ጠየቋቸው። በዚህ ሰዓት ምን ብሎ መለሱ? እነዛ ቁረይሾች ናም እናምናሃለን፣ ማ ጀረብና ዐለይከ አልከዚበ ቀጥ፣ መቼም ቢሆን እኛ በአንተ ላይ ውሸት የሚባል አይተን አናውቅም። ለምን ሙሐመድ አልአሚን ብሎ ነበር የሚናገሩት። ረሱል ላህ ከመላካቸው ፊት ታማኙ ሙሐመድ ነበር የሚሉት። ኢዘን እኛ በአንተ ላይ ምንም አይነት ውሸትን ስላላየን እናምናሃለን አሉት። በዚህ መካከል ምን አላቸው ረሱል ላ ሰለም? ኢዘን እንደዛ ከሆነ እኔ ተልኬያለሁ በሺራ ወነዚራ፣ በእኔ የምታምኑ ከሆነ ጀነትን ትገባላችሁ፣ በእኔ ደግሞ የምትክዱ ደግሞ ከሆነ ጀነትን አትገቡም። እኔ እናንተን ላበስርና እናንተን ደግሞ ላስጠነቅቅ ነው የተላኩት ሲል በዚህ መካከል ላይ ሁሉም ዝም አለ፣ አቀረቀረ። ከዚህ አጎታቸው አቡ ለሀብ የሚባለው ምን አለ? ተበለከ ሊሃዛ ጀማዕተና፣ ለአንተ ጥፋት ይገባና ጥፋና ዘር ይቆረጥና ለዚህ ነው እንደሰበሰብከናል። ከዛ ነው አላህ ተዓላ በሱ ላይ አያን ሱራን ሙሉ ሱራን ያወረደበት ማለት ነው። ኢዘን ይሄ አጎታቸው ከረሱል ላ ሰለም ቤተሰብ ነው አንልም እኛ። እዚህ ላይ ረሱል ቤተሰብ ስንል በትክክል እሱ ከረሱል ላ ሰለም አጎታቸው ቤተሰብ ነው። ግን የፈለግንበት ምንን ነው? አሷሊሑነ ሚንሁም ከነሱ ደጋግ የሆኑትን ነው። በአላህ የካደ በእነሱን እነሱን ያስተባበረ እዚህ ጋር አይገባም፣ ፈድል የለውም ማለት ነው። ለዚህ ምን አለ ሼኹ? ወልአስሉ ፊ አህል በይቲ መሰረቱ በረሱል ላ ሰለም ቤተሰብ ብለን ስንጣራ ቀራበቱሁ ቀራበቱ ነቢ ረሱል ላ ሰለም ቅርብ የሆኑት ናቸው። ወልሙራዱ ግን የተፈለገበት ቢህም በእነሱ በዘመዶቹ ማለት ነው። ሁና እዚህ ጋር ስለ አኺራ ስናወራ አሷሊሑን ደጋግ የሆኑት ናቸው። ሚንሁም ከነሱ ኻሰተን በተለይ ማለት ነው። አማ ቀራበቱሁ ነገር ግን ቅርብ የሆኑት ገይር ሳሊሒን ደጋግ ያልሆኑት ፈለይሰ ለሁም ለነሱ የላቸውም አልሐቅ ምንም እውነትን የላቸውም። ለምሳሌ ከዓሚ እንዳጎቱ አቢ ለሀብ የሚባል አጎታቸው አለ። ቀደም ታሪኩን የተናገርነው ማለት ነው። ወመን ሻበሀው እሱን የመሳሰሉት ሌላ ዘመዶቹ አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘመዶቹ ያላ በአላህ ያላመኑ እስልምናን ያልተቀበሉ አሉ። እነሱ እዚህ ውስጥ አይገቡም ማለት ነው። ለምን አላህ ተዓላ ምን አለ? ተበት የዳ አቢ ለሀቢ ወተብ፣ ተበት የዳ አቢ ለሀቢ ወተብ፣ ያኒ ተብ ያኒ ጥፋት ይገባውና የአቢ ለሀብ እጆች ወተብ ይጥፋና አለ አላህ ተዓላ። እዚህ ጋር ምንድነው አቡ ለሀብን ምን እያደረገ ነው? እየረገመው ነው። አቡ ለሀብን እየረገመ ነው። ይሄ ደግሞ ቅድም የጠቀስኩላችሁ ታሪክ አለ። ረሱል ላ ሰለም ሄዶ ዳዕዋቸውን ሲያደርጉ ከተቃረናቸውና ወይ ነው በእነሱ ተቃራኒ የቆሙ አንደኛው ማን ነው? አቡ ለሀብ የሚባለው አጎታቸው ነው። በዚህ ሰበብ ነው ታዲያ አላህ ሱብሓነሁ ወተዓላ እሱ ጥፋት እንደሚገባው አንድን ሱራ ሙሉ አወረደና ስለሱ ጉዳይ ተናገረ ማለት ነው። ጠይብ ተፍሲሩ ምን ማለት ነው? ተበት የዳ አቢ ለሀብ ወተብ ምንድነው ከተባለ አሁን እናየዋለን። ተበት የዳ አቢ ለሀብ ማለት ምንድነው? የኸሱረት የዳሁ የሱ እጆች ምን ሆኑ? ከሰሩ፣ ምንም ቦታ ላይ አላደረሱትም። ተበት የዳ አቢ ለሀቢ ወተብ፣ ተብ ማለት ደግሞ መጨረሻ የተፈለገበት ያኒ ፈለም የርባህ ምንም ትርፋማ አልሆነም፣ ትርፋማ አልሆነም። ተበት የዳ ማለት ያኒ ጥፋት ይገባው እጆቹ ከሰሩ። የዳ የተፈለገ ሁለቱ እጆቹ ማለት ነው። አቢ ለሀብ የአቢ ለሀብ አቢ ለሀብ ማለት ደግሞ የረሱል ላ አጎት ነው። ወተብ ማለት ምንም ትርፋማ አልሆነም፣ ትርፋማ አልሆነም ብሎ አላህ ተዓላ ይናገራል። የተፈለገበት ምንድነው? በአጠቃላይ በሱራው የሱን ቦታ እንዳይለውና በል እሱ የእሳት እንደሆነ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለተናገራቸው አላህ ተዓላ ቁርአንን በዚህ ዙሪያ አወረደባቸው። ቁርአንን አላህ ሱብሓነሁ ወተዓላ አወረደ። ይሄ የሚያሳየው እኛ የፈለግንበት ምንድነው? እኛ የተፈለገበት ምንድነው? የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች ስንል ደጋግ ሰዎች ብቻ እንደሆኑ ነው ማለት ነው። قال رحمه الله تعالى وحفظه فمجرد قرابة من الرسول صلى الله عليه وسلم والانتساب إليه من غير صلاح في الدين لا يغني صاحبه من الله شيئا. فمجرد እንደዚሁ በተራ القرابة يعني በተራ ዝም ብሎ مجرد ማለት يعني ተራ ማለት ነው። القرابة ተራ يعني ቅርብ መሆኑ ዘመድ መሆኑ ብቻ ረሱል ሰለላሁ ዐለይሂ ወሰለም ቅርብ መሆኑ ብቻ والانتساب إليه ወረሱል ሰለላሁ ዐለይሂ ወሰለም ብቻ መጠጋት ወደ ረሱል ሰለላሁ ዐለይሂ ወሰለም ራስን ማስጠጋት እኔ የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች ነኝ ብሎ መናገርና ራሱ መኮፈሱ من غير صلاح ሳይስተካከል ጥሩ ሳይሆን في الدين እምነቱን ሳያስተካከል ተውሂዱን ሳይዝ ከሽርክ ሳይርቅ ከቢድዓ ሳይርቅ ዝም ብሎ እኔ የረሱል ሰለላሁ ዐለይሂ ወሰለም ቤተሰብ ነኝ የረሱል ሰለላሁ ዐለይሂ ወሰለም ቅርብ ዘመድ ነኝ ብሎ መናገሩ لا يغني ምንም አይጠቅምም አለ።
ምንም አይጠቅምም አለ صاحبه ሰውየውን من الله ከአላህ سبحانه شيئا ምንም ነገር አይጠቅምም። إذن እዚህ ጋር እኔ የረሱል ላ ሰለም ቤተሰብ ነኝ ካለ ደግ ሰው መሆን አለበት እንጂ ዝም ብሎ እኔ የረሱል ላ ቤተሰብ ነኝ ብሎ ሽርክና ቢዳ ውስጥ ከወደቀ፣ እስልምና የሚያዘውን ነገር ማይሰራ ከሆነ፣ እስልምና ከከለከለው ነገር ማይከለከል ከሆነ ምንድነው ይሄ ምንም ዝም ብሎ አይጠቅመውም ማለት ነው። ስለዚህ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ያኒ ዳዕዋ አደረጉ፣ ስም እየጠቀሱ ጎሳ እየጠቀሱ قال صلى الله عليه وسلم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ያ ማዕሸረ ቁረይሽ፣ ያ ማዕሸረ ቁረይሽ፣ እናንተ የቁረይሽ ጎሳዎች ወይ፣ እናንተ የቁረይሽ ጎሳዎች ወይ፣ ሰዎች ወይ፣ መሪዎች ወይ፣ اشتروا አንፉሰኩም ነፍሶቻችሁን ግዙ፣ ከእሳት አድኗት። ላ ኡግኒ ዐንኩም ሚነላሂ ሸይአ እኔ ከእናንተ ምንም ላድናችሁ አልችልም አሉ። ላድናችሁ ላግዳችሁ አልችልም። ሚነላህ ከአላህ ሱብሓነሁ ሸይአ አንድም ነገርም ሸይአን ነኪራ ነች። ምንም ነገርም ቢሆን ከእናንተ ላድን አልችልም። ስራችሁ ነው ከእናንተን የሚያድነው። በአላህ ካመናችሁ ነው የምትድኑት ከአላህ ሱብሓነሁ ቅጣትና እሳት። ይዘን እናንተ ለእኔ ቅርብ ስለሆናችሁ እኔ ነብይ ስለሆንኩኝ እንድናለን ብላችሁ እንዳትገምቱ። ለዚህ ነው ያ ማዕሸረ ቁረይሽ እናንተ በቁረይሽ የቁረይሽ ህዝቦች ወይ የቁረይሽ መሪዎች ወይ اشتروا ግዙ ነፍሶቻችሁን ከእናንተ ነፍስ ላ ኡግኒ ዐንኩም ሚነላሂ ሸይአ ከእናንተ ምንም አይነትን ልጠቅማችሁ አልችልም አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። በል ከዛ አልፎ ደግሞ መጀመሪያ ቁረይሽ ብሎ ጠራ። ከዛ በኋላ እየወረደ ሊሄድ ነው ረሱል ሰለላሁ ዐለይሂ ወሰለም ያ አባስ አንተ አባስ ወይ፣ አባስ ማለት ነው የረሱል ሰለላሁ ዐለይሂ ወሰለም አጎት ነው። عم رسول الله صلى الله عليه وسلم የአንተ አባስ ወይ የረሱል ሰለላሁ ዐለይሂ ወሰለም አጎት የሆንከው ወይ ላ ኡግኒ ዐንከ ሚነላሂ ሸይአ እኔ ለአንተ ምንም ልጠቅምህ አልችልም ላደንክም አልችልም። ኢዘን ጥሩን ስራን ስራ በአላህ እመንና ብዳን። ከዛ ምን አሉ? ያ ሰፊያ አሉ። ሰፊያ የምትባል አጎት አለች። አማ የሚባለው በእንትን በኩል ያለ ነው፣ በአባት በኩል ያለ የአባት እህት ማለት ነው። አማ ትባላለች። ግን የአባት ሳይሆን የእናት እህት ደግሞ እሷ ያኔ አክስት ነች የምትባለው። በእኛ ጋር ሁለቱም አክስት ነው። በአባትም በእንትንም ካለ ምሳሌ የአባቴ እህት አክስት ነው የምትባለው፣ የእናቴ እህትም አክስት ነው የምትባለው በአማርኛ። ግን በአረበኛ ይለያያል። በአባት በኩል ያለው የአባቴ እህት ለኔ አጎት የምትሆነው አማ ትባላለች። ግን የእናቴ እህት ደግሞ እኛ አክስት የምንላት በአረበኛ ደግሞ ኻላ ትባላለች። ኻላ ትባላለች። ግን ረሱል ምን አሉ? ያ ሰፊየቱ አንቺ ሰፊያ ወይ አሉ። አመት ረሱሉላህ ሰለላሁ ዐለይሂ የረሱል ሰለላሁ ዐለይሂ ወሰለም የምን ሆንሽው አክስት የሆንሽው በየትኛው በኩል? በአባት በኩል ማለት ነው። ላ ኡግኒ ዐንኪ ሚነላሂ ሸይአ እኔ ላንቺ ምንም ከአላህ ማድንሽና ምጠቅምሽ ነገር የለም፣ የሚያወጣሽና የሚያድንሽ ስራሽ ነው አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። በአላህ እመኝ አሏት። ከዛ በል ከዛ መልፎ ደግሞ ወደታች በጣም ወረዱ። ያ ፋጢመቱ አንቺ ፋጢማ ወይ ልጇን ልጇ የራሳቸው ረሱል ሰለላሁ ዐለይሂ ወሰለም ልጅ ነች። አንቺ ፋጢማ ወይ ቢንቲ ሙሐመድ የረሱል ሰለላሁ ዐለይሂ ወሰለም የሙሐመድ ልጅ የሆንሽ ወይ ሰሊኒ ጠይቂኝ ምን ማሊ ከሀብቴ ሀብት ካለ የፈለግሽው ነገር ጠይቂኝ እሰጥሻለሁ። ሀብቴ የፈለግሽውን ነገር ጠይቂኝ በሀብት እሰጥሻለሁ። ሰሊኒ ጠይቂኝ ምን ማሊ ከሀብቴ ማሺት የፈለግሽውን ነገር ግን ላ ኡግኒ ዐንኪ ሚነላሂ ሸይአ ከአላህ ቅጣት ከአላህ እሳት ላድንሽ አልችልም አሉ። ይህ የሚያሳየው ምንድነው? ሐታ ረሱል ሰለላሁ ዐለይሂ ወሰለም ማንንም ሰው ከእሳትም ይሁን ማንንም ሰው ጀነት ማስገባት አይችልም። እሳት የሚያስገባው ጀነት የሚያስገባው ማን ነው? አላህ Subhanahu Wa Ta'ala ነው። ከዛ መልፎ ደግሞ የሰውየው ምንድነው ስራ ነው ማለት ነው። ኢዘን በአላህ ማመን ነው እንጂ እዚህ ጋር የፈለገ የረሱል ሰለላሁ ዐለይሂ ወሰለም ቅርብ ነኝ የረሱል ሰለላሁ ዐለይሂ ወሰለም ቤተሰብ ነኝ ብሎ ራሱ መኮፈስ ምንም ስራ ሳይሰራ በአላህ ተዓላ ሰላም ነው አይጠቅምም። ለዛ የአላህ መልእክተኛ ሰላም አሉ ያ ፋጢመቱ ቢንቲ ሙሐመድ ያ ፋጢመቱ ቢንቱ ሙሐመድ አንቺ የሙሐመድ ልጅ የሆንሽው ፋጢማ ወይ ሰሊኒ ጠይቅኝ من مالي ከሀብቴ ከገንዘቤ ما شئت የፈለግሽውን ነገር ግን لا أغني አንቺን አላድንሽም አልጠቅምሽም من الله ከአላህ ተዓላ شيئا ምንም ነገር የሚያድንሽና አንቺን የሚያዋጣሽ ምንድነው ስራሽ ነው ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይናገራሉ። ኢዘን የሚያሳየው እኛ ደጋግ ብለን የረሱል ቤተሰብ ስንል ምንድነው በአላህ ያመኑትን ነው። በአላህ ያመኑትን ነው። ከዛ ምን አለ ሼኹ ወቀራበቱ ረሱል ሰለላሁ ዐለይሂ ወሰለም የረሱል ሰለላሁ ዐለይሂ ወሰለም ቅርብ ዘመዶቹ ቅርብ የሆኑ ሰዎች አሳሊሁን ደጋግ ሰዎቹ ለሁም ለነሱ አለይና በእኛ ላይ ሐቁን ሐቅ አላቸው። የረሱል ሰለላሁ ዐለይሂ ወሰለም ቤተሰብ የሆኑት በአላህ ያመኑ ሰዎች እነሱ ከኛ ላይ ሐቅ አላቸው። ምን ሐቅ ያላቸው? ሐቁል ኢክራም እነሱን ማክበር፣ እነሱን ጥሩ ቦታ ላይ ማኖር ማስቀመጥ አንደኛው ሐቅ ይሄ ነው። ሁለተኛ ወልመሐበ እነሱን መውደድ፣ ሁለተኛው ወልመሐበ እነሱን መውደድ። ሶስተኛ ወልኢህቲራም እነሱን ማክበር፣ እነሱን ማክበር። ኢክራም የሚባለው የመጀመሪያው እነሱ በአንዳንድ ነገር ምሳሌ የተቸገሩ ከሆነ ማገዝ አለብን፣ ግዴታችን ነው። የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች በአላህ ያመኑ ከሆነ ግዴታችን ነው። እነሱን መውደድ አለብን፣ ደግሞ እነሱን ደግሞ ማክበር አለብን። ይሄ ደግሞ ማለታችን እነሱን እንወዳለን፣ እነሱን እናከብራለን፣ ጥሩ ቦታ እናስቀምጣለን ማለታችን በእነሱ ድንበር እናልፋለን ማለት አይደለም። በእነሱ ደግሞ ደረጃቸውን ዝቅ እናደርጋለን ማለት አይደለም። ለዛ ምን አለ ሼኹ ወላ የጁዙ አለ አይፈቀድም ለና ለኛ አን ነግሉ ድንበር ማለፍን ፊህም በእነሱ ያኒ እነሱ አላህ ካስቀመጣቸው ደረጃ ላይ ከፍ አድርገን እነሱን ማምለክ፣ እነሱን መለመን ወይ እነሱን መቃረብ፣ እነሱን ያኒ ድንበር ማለፍ ይሄ ለኛ የሚፈቀድ ነገር ነው። ወላ የጁዙ አይፈቀድም ለና ለኛ አን ነግሉ ድንበርን ማለፍን ፊህም በእነሱ ላይ ማለት ነው። ፈነተቀረቡ የምንቃረባለን ኢለይሂም ወደ እነሱ ቢሸይን በአንድችን ነገርም ማለት ነው። እነሱ የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች ናቸው። የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች ነው ብለን እነሱን አናከብር፣ እነሱን ምንድነው አናመልክም፣ እነሱን በሸሪዓው ድንበር አናልፍባቸውም። ጠይብ ይሄ ደግሞ ኢንሻአላህ ከዚህ በኋላ የሚጠቅሰው እናያለን። ምን አለ? ወላ يجوز لنا أن نغلو فيهم فنتقرب إليهم እኛ ድንበር በእነሱ ማለፍ ለኛ አይፈቀድም ድንበር በማለፍ። ከዛም አልፎ ደግሞ ፈነተቀረቡ እንቃረባለን ኢለይሂም ወደ እነሱ ቢሸይን በአንድች ነገር ምን العبادة ከዒባዳ ውስጥ ከአምልኮት ውስጥ ከዒባዳ አይነቶች አንዱን አሳልፈን ለነሱ አንሰጥም። ለምን ዒባዳ ሁሉም ለማን ነው? ለአላህ Subhanahu Wa Ta'ala ነው። ዒባዳ አምልኮት ሁሉም ለአላህ Ta'ala ብቻ ነው። ማምለክ ያለብን መቃረብ ያለብን ወደ አላህ Subhanahu Wa Ta'ala ብቻ ነው። ግን እነሱን ደግሞ የምናስቀምጠው ቦታቸው ላይ ነው ብለናል ቀደም። እንወዳቸዋለን፣ እናከብራቸዋለን። ይሄ ነው። ይሄ ደግሞ ድንበር አናልፍም፣ አናመልካቸውም፣ አንለምናቸውም። طيب ولا نعتقد አናስብባቸውም በእነሱ فيه በእነሱ ውስጥ أنهم እነሱ ينفعون ይጠቅማሉ ብለን አናስብም አስለን أو يضرون ወይም ደግሞ ይጎዳሉ ብለንም አናስብም። من دون الله ከአላህ ውጪ ይጎዳሉ ይጠቅማሉ ብለን አናስብም አበደን። የሚጠቅመውም የሚጎዳው ማን ነው? አላህ Subhanahu Wa Ta'ala። የሚጠቅመውም የሚጎዳውም አላህ Subhanahu Wa Ta'ala ብቻ ነው። ለምን ሲባል لأن الله ተዓላ Subhanahu ጥራት ይገባውና يقول ይላል لنبيه ለራሱ መልእክተኛ እንዲህ ይላል። አላህ Subhanahu ረሱልን እያናገራቸው ነው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ማለት የአላህ ተዓላ መልእክተኛ ናቸው። የተላከላቸው መልእክትን በትክክል ያደረሱ ሳይቀንሱ ሳይጨምሩ ሳይበርዙ አማናን ሙሉ በሙሉ አድርሰዋል። አደ الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين። የተባለውን አማና እስከ መጨረሻው አድርሷል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ህዝቦቹን መክሯል። በአላህ መንገድ ላይ በትክክል ታግሏል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምንም አልቀነሱ፣ ምንም አልጨመሩ። ለኛ ይጠቅማል የተባለ ነገር ሁሉ ጠቅሶ አልፏል። እኛን ደግሞ ይጎዳል ደግሞ የተባለ ነገር ሁሉ ምንድነው ነግሮናል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ሐታ ተረከና ዐላ መሐጀተል በይዳ ግልጽ የሆነ ሜዳ ላይ ምንም አይነት ጥርጣሬ ባለው ሜዳ ላይ ቀጥ ባለ ሜዳ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትቶን ሄዷል። ለይሉሃ ከነሃሪሃ አሉ፣ ሌሊቱ እንደ ቀን የሚያበራበት ሌሊቱ እንደ ቀን የሚያበራ ከሆነ ቀኑ እንዴት ሊያበራ ነው? የበለጠ ሊያበራ ነው ማለት ነው። ግልጽ በሆነ መንገድ ላይ ረሱል ሰለላሁ ዐለይሂ ወሰለም ትቶት ሄዷል፣ እኛን ትቶ ሄዷል። ለእኛ የሚያስፈልገን ነገር ነግሮናል። ሐታ ረሱል ሰለላሁ ዐለይሂ ወሰለም እንዲህ የሆኑት እንደዚህ ወስፍ ያላቸው ነብይ ራሱ አላህ ስለነሱ የሚናገሩ ምንድነው? ቀጥሎ ባለው አያ እንመልከት። قال لأن الله سبحانه وتعالى ጥራት ይገባውና يقول ይላል لنبيه ለእሱ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በሳቸው ላይ ይሁንና قل በል አንተ ነብይ ወይ إني እኔ لا أملك لكم ضرا ولا رشدا በላቸው አንተ ነብይ ወይ። شوف አላህ Subhanahu Wa Ta'ala ረሱል ሰለላሁ ዐለይሂ ወሰለም እያናገረ ነው። በላቸው قل إني لا أملك لكم እኔ ለእናንተ ምንም አይነትን ቦታን ስልጣንን አልይዝላቸው ማለት لا أملك لكم ለእናንተ አልይዝም ضرا ጉዳትን ولا رشدا ጥቅምንም ቢሆን የሚጠቅመውም የሚጎዳው ማን ነው? አላህ Subhanahu Wa Ta'ala ነው። ኢዘን ረሱል ሰለላሁ ዐለይሂ ወሰለም ራሳቸው ጉዳትን ጥቅምን የሚሰጠው አላህ Subhanahu Wa Ta'ala ብቻ እንደሆነ የሚናገሩ ከሆነ እኛስ ምንድነው የበለጠ ደግሞ ከነሱ ውጭ ያለው ማንም ሊጎዳም ሊጠቅምም ምንድነው አይችልም ማለት ነው። ሊጎዳም ሊጠቅምም አይችልም ማለት ነው። ከዛ ምን አላህ Subhanahu ሲናገር ቁል በላቸው በሌላ አያ ላይ ላ አምሊኩ ሊነፍሲ ነፍዓን ወላ ضራ በላቸው አንተ ነብይ ወይ ላ አምሊኩ ለምንም ንግስናን ቦታን የለኝም ሊነፍሲ ለራሴ ነፍዓን ራሴን መጥቀም አልችልም፣ ወላ ضራ ራሴን መጉዳትንም አልችልም። የሚጠቅመው የሚጎዳው ማን ነው? አላህ Subhanahu Wa Ta'ala። ኢላ ማ ሻአ አላህ አላህ ተዓላ የፈለገው ነገር እንጂ አላህ የፈለገው ነገር እንጂ እኔ መጥቀም መጉዳትም አልችልም። ወለው ኩንቱ አዕለሙ አልገይበ እነሆ ነገሩ እኔ የሩቅ ሚስጥርን ባቅ ኖሮ ለስተክሰርቱ ሚን አልኸይሪ ጥሩ ስራ መስራትን ጥሩ ነገርን መተግባርን አበዛ ነበረ። የሚያሳየው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሩቅ ሚስጥርን ገይብን አያውቁም። ወለው ኩንቱ አዕለሙ አልገይበ እነሆ እኔ የሩቅ ሚስጥርን የሩቅን እውቀትን ባቅ ኖሮ ገይብን ባቅ ኖሮ ለስተክሰርቱ አበዛ ነበረ من الخير ከጥሩ ነገሮች መቼ እንደሞት ባቅ እንዴት እንደሞት ባቅ ቶሎ ብዬ ኸይር ስራዎችን ሰራ ነበረ። ገይብን ባቅ መጥፎ ነገር እኔ እንዳይደርስብኝ ብቻ አደርግና ጥሩ ነገር ብቻ እንዲደርሰኝ አደርግ ነበር አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ግን ይሄ ነገር አያደረጉም፣ አይችሉም። ወለው ኩንቱ አዕለሙ አልገይበ የገይብ የሩቅ ሚስጥርን ባቅ ኖሮ ለስተክሰርቱ አበዛ ነበር አሉ من الخير ከጥሩ ነገር ወማ መሰኒ እኔን አይነካኝም ነበረ አይደርስብኝም ነበረ እሱ መጥፎ ነገር እኔን አይነካኝም ነበረ ገይብ ነገር ማቅ ኢዘን ገይብ አያውቁም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለራሳቸው መጥቀም መጉዳትም አይችሉም። የሚጠቅመው የሚጎዳው ማን ነው? አላህ Subhanahu Wa Ta'ala። ጠይብ ይሄ እስካሁን ያነበብነው አያዎች ለረሱል ሰለላሁ ዐለይሂ ወሰለም ነው። ረሱል ሰለላሁ ዐለይሂ ወሰለም ራሳቸው ነብይ የሆኑት አላህ የወደዳቸው አላህ የመረጣቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አማናን በትክክል ያደረሱት ነብይ ራሳቸው እኔ አልጎዳም አልጠቅምም የሚሉ ከሆነ ገይብን አላቅም የሚሉ ከሆነ መጥቀምና ጉዳትን በአላህ ብቻ እንደሆነ የሚናገሩ ከሆነ ከነሱ ውጭ ያሉ ሰዎችስ ሚን ባቢ አውላ ረሱል ውጭ ያሉ ሰዎችም ራሱ የበለጠ መጥቀምም መጉዳትም ምንድነው አይችሉም ማለት ነው። ለዚህ ምን አለ? فإذا كان الرسول صلى الله عليه وسلم እነሆ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሆኑ كذلك እንደዚህ يعني ያሳለፍነውን ባህሪ يعني ሰው መጉዳትም መጥቀም የማይችሉ ከሆነ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ገይብ የማያውቁ ከሆነ ይሄ ነገር ይሄ ባህሪ አላህ ስለ ረሱል ከተናገረ فكيف بغيره فكيف እንዴት ነው የሚሆነው بغيره በረሱል ሰለላሁ ዐለይሂ ወሰለም ውጪ ባሉ ሰዎች ቀራባም ይሁኑ غير ذلك የቅርብ ሰዎች ይሁኑ የሩቅ ሰዎችም ይሁኑ መጥቀምም መጉዳት የማይችሉ ከሆነ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደው እኛ በአቅላችን የምናይ ከሆነ ለአላህ ተዓላ ቅርብ ያለው ከሰዎች ማን ናቸው? ረሱል ሰለላሁ ዐለይሂ ወሰለም ናቸው። እሳቸው ራሱ አልጠቅምም አልጎዳም የሚሉ ከሆነ ሌላ ሰው ደግሞ መጥቀምም መጉዳትም አይችልም ማለት ሌላ ሰው መጥቀምም መጉዳትም አይችልም። ለዚህ ምን ፈማ يعتقد بعض الناس فما يعتقد የሚያስብ የሆነ ከፊል ሰዎች فما يعتقده የሚያስበው የሆነ እንደ አቂዳ እንደ እምነት የሚይዘው የሆነ بعض ከፊል الناس ከፊል ሰዎች ممن ينتسبون لقرابة رسول الله صلى الله عليه وسلم። እነዚህ ሰዎች ለምንድነው ممن የሆኑት ናቸው? ከነዛ ሰዎች ينتسبون ራሳቸውን የሚያስጠጉ لقرابة رسول الله ወደ ረሱል صلى الله عليه وسلم ዝምድና ቅርብነትን የሚያስጠጉ ራሳቸው የሆኑ ሰዎች اعتقاد باطل ይሄ መጥፎ የሆነ ውድቅ የሆነ ምንድነው እምነት ነው። ያኔ እኛ የረሱል صلى الله عليه وسلم ቤተሰቦችንን ቀራባንን እንጠቅማለን፣ እንጎዳለን፣ እኛን ለምኑን እርድ ለኛ ነው የሚገባ የሚለው ከሆነ ይሄ ምንድነው ውድቅ የሆነ ምንድነው ንግግር፣ ውድቅ የሆነ ምንድነው አስተሳሰብ ነው ማለት ነው። የሚጎዳውም የሚጠቅመው ማን ነው? አላህ Subhanahu Wa Ta'ala። ሐታ ረሱል صلى الله عليه وسلم የማይጠቅሙ የማይጎዱ ከሆነ من باب أولى ከረሱል ላህ ውጭ ያሉ ሰዎች የበለጠ መጥቀምም መጉዳትም አይችሉም። ረሱል ላህ ዋህይ መጣላቸው ይህን ነገር ገይብን አላቅም የሚሉ ከሆነ የሆነ ነገር ሲጠየቁ እኮ ዋህይ እስኪመጣላቸው ይጠብቁ ነበር፣ አይመልሱም ዝም ብሎ። እንደው ገይብ የሚያውቁ ከሆነ ኡሑድ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተመትተዋል። በጥርሳቸው አንደኛው ጥርሳቸው እስኪወልቅ ድረስ ፊታቸው እስኪደማ ድረስ ደርሶ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደው ገይብ ቢያውቁ ኖሮ ይሄ ነገር እንዲደርስባቸው አይፈልጉም። ተሰደዋል፣ ተደብድበዋል፣ መከራ ደርሶባቸዋል፣ ተሰድበዋል። ይሄ ሁሉ ረሱል ደርሶባቸዋል። ይሄ ነገር ሚስጥር ቢያውቁ የሩቅ ሚስጥር ቢያውቁ ኖሮ ነው لاستكثرت من الخير እንዳሉት ጥሩ ነገር ነው በዛ ነበር የሚሉት። በአጠቃላይ የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች ዙሪያ የሚለው የአህሉ ሱነት ወል ጀማዓ እምነት ይሄ ነው። ኢንሻአላህ ሰባተኛውን አሳጥሬውን ነግራቸዋለሁ። ሰባተኛው የሚያወራው የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች ላይ ያለን እምነት ምን እንደሆነ ነው። እነሱን መውደድ እንዳለብን፣ እነሱ ወዳጅ ማድረግ እንዳለብን ነው። በአጠቃላይ ይሄ ደግሞ ይሄን እነሱ ወዳጅ የምናደርገው እነሱ የምንወደው የረሱል ሰለላሁ ዐለይሂ ወሰለም ምክርን አደራን በመስማት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኡዘኪሩኩሙላህ ፊ አህሊ በይቲ፣ በቤተሰቦቼ አላህን አስታውሳቸዋለሁ አደራ እላቸዋለሁ ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። በዚህ ነው ከረሱል ሰለላሁ ዐለይሂ ወሰለም ቤተሰብ ደግሞ ቀራባ ስንል ደግሞ ከዛ ውስጥ በዋነኝነት የሚገቡት ማን ናቸው? የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ናቸው። የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ናቸው። ይሄ ደግሞ አላህ ተዓላ በግልጽ ቁርአን ላይ ሱረቱል አህዛብ ላይ 33ኛው አያ ላይ አላህ ተዓላ የነሱን ነገር ጠቅሶ አልፈዋል። ያን ያ ኒሳ ነቢይ እናንተ የነብይ ሰለላሁ ዐለይሂ ወሰለም ሴቶች ወይ ብሎ ከጠቀሰ በኋላ ስለነሱ ነገር ከጠቀሰ በኋላ ቃል ገባላቸው። ይሄ ደግሞ ምንድነው? በእናንተ ላይ የሚደርሰው መጥፎ ነገርን ሊያጠራ ነው ቤተሰብ አህል ቤት ብሎ የጠራቸው። ጠይብ ከዛኛው ሌላ ነገር ደግሞ እኛ ያን ረሱል ሰለላሁ ዐለይሂ ወሰለም ቀራባ ዘመድ ብለን ስንጠራ የፈለግንበት ሙጥለቃ ሁሉንም አይደለም። ዋነኛው ምንድነው የተፈለገበት በአላህ ያመኑ ደጋግ ሰዎችን ነው። በአላህ ያመኑ ደጋግ ሰዎች ነው። አማ ለምሳሌ በዝምድናማ ከሆነ አጎታቸው አቡ ለሀብ የሚባለው ነበረ። ግን እንደዛ መሆኑ አላህ ተዓላ እሱ ካፊር እንደሆነ የእሳት መቀመጫውና ጥፋት እንደሚገባው አላህ ተዓላ በሱ ላይ አንድን ሱራን አውርዶበታል። ከዛም አልፎ ደግሞ فمجرد القرابة من الرسول صلى الله عليه وسلم والانتساب إليه من غير صلاح في الدين لا يغني صاحبه من الله شيئا። يعني ምንም ስራን ሳይሰራ በአላህ ሳያምን እኔ የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች ነኝ ብቻ ብሎ መናገሩና መጣራቱ ምንም ሰውየውን እንደማይጠቅም ነው የጠቀስነው። ከዛ ላይ ደግሞ ሐዲሱ የረሱል ሰለላሁ ዐለይሂ ወሰለም ቁረይሾቹን እየጠሩ አጎታቸውን እየጠሩ አክስታቸውን እየጠሩ ከዛም አልፎ ደግሞ ልጃቸውን እየጠሩ የተናገሩትን ሐዲስ አይተን ነበር። ከዛም አልፎ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ደጋግ የሆኑ ሰዎች እነዚህ ቀራባ ዘመዶቹ ከኛ ላይ ያላቸው ሐቅ ምንድነው ከተባለ እነሱን ማክበር ነው፣ እነሱን መውደድ ነው፣ እነሱን ጥሩ ቦታ ላይ ማኖር ነው። ይሄ ደግሞ ማለት ለኛ ደግሞ የማይፈቀድልን ነገር አለ። በእነሱ ድንበር ማለፍ፣ እነሱ ማምለክ፣ የነሱ ኢባዳን መቃረብ ወደ እነሱ ይሄ ሁሉ ከኛ የሚፈለግ ነገር አይደለም። ይሄ ደግሞ አላህ ተዓላ ሐታ ረሱል ሰለላሁ ዐለይሂ ወሰለም ራሳቸው እንደማይጠቅሙ እንደማይጎዱ ጥቅምና ጉዳት ማምጣት የሚችለው አላህ ተዓላ ብቻ እንደሆነ የሚጠቅስልን ከሆነ ከረሱል ሰለላሁ ውጭ ያለው ሰው من باب أولى መጉዳትም መጥቀምም አይችልም። ይሄ ነው በአጠቃላይ የአህል ሰባተኛው አስል የሚያወራው ማለት ነው። ወላሁ ተዓላ አዕለም።